ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ሚያዝያ 24 ቀን 2016 ዓ.ም የቀን ዜናዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ከመላው ስቱዲዮ ባልደረቦቼ ጋር በመሆን እኔ ብርሃን እሸት አብሬያችሁ ቆያለሁ። እናንተም አብራችሁን ትቆዩ በአክብሮት እጋብዛለሁ። በቅድሚያም የስቅለትና የትንሣኤ በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የጋራ ግብረ ኃይሉ አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ስቅለትና የትንሣኤ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ለማስቻል አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን አስታውቋል። በዓላቱ በሰላም ተከብረው እንዲጠናቀቁ መላው የጸጥታ አካላትን ያሳተፈ ውይይት ተከናውኗል የተባለው በመድረኩ ወቅታዊ የጸጥታ ሁኔታና መደበኛ የወንጀል መከላከል የተግባር አፈጻጸሞች ላይ ትኩረት ያደረገ ገለጻ የተደረገ ሲሆን፣ ከበዓላቱ መከበር ጋር ተያይዞ በከተማው ላይ እንደ ስጋት የሚታዩ ችግሮችን አስቀድሞ በመለየት በቀጣይ መከናወን የሚገባቸው ጉዳዮች ዙሪያ አቅጣጫ ተቀምጧል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ምክትል ኮሚሽነር ጀነራል መላኩ ፈንታ በሰጡት መምሪያ የስቅለትና የትንሣኤ በዓላት በሰላም እንዲከበሩ የጸጥታ አካላት ቅንጅታቸውን በማጠናከር የክፍለ ከተሞቻቸውን ተጨባጭና ነባራዊ ሁኔታን ያገናዘበ ጸጥታን የማረጋገጥ ተግባር ማከናወን ይጠበቅባቸዋል። ከዕለተ ስቅለቱ ጀምሮ የፋሲካ በዓልን ተከትሎ ሊኖር የሚችለው የሰውና ተሽከርካሪን እንቅስቃሴ ታሳቢ ያደረገ የወንጀልና የትራፊክ አደጋ ቅድመ መከላከል ተግባር ላይ ትኩረት እንደሚደረግም አስታውቀዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው በተለያዩ ቦታዎች በባዛሮች፣ በገበያ ቦታዎች ላይ በሚስተዋሉ የበዓል ግብዓቶች ላይ ሰው ሰራሽ የግብዓት እጥረትና የዋጋ ጭማሪ እንዳይደረግ የከተማ አስተዳደሩ ባቋቋመ ግብረ ኃይል ቁጥጥር እየተደረገ እንደሚገኝ ጠቁመዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የ2016 ዓ.ም የስቅለትና የፋሲካ በዓላት በተመሳሳይ ጸጥታ ሁኔታ በሰላም እንዲያልፍ ቀደም ሲል የታዩ መልካም ተሞክሮችን በመቀመር ጥናት ላይ ያተኮረ የስምሪት አቅጣጫ ተግባራዊ እንደሚደረግ አንስተዋል። ከወቅታዊ የጸጥታ ሁኔታ አኳያ በከተማዋ ዋና ገበያ ቦታዎች፣ በመዝናኛ አካባቢዎች፣ በቤተ እምነቶችና በጥናት በተለዩ አካባቢዎች ላይ ጠንካራ የጥበቃ ተግባር እንደሚከናወን አብራርተዋል። በተለይም የእምነቱ ተከታዮች በምሽት ወደ ቤተ እምነቶቹ ለአምልኮ ሲሄድ ምንም አይነት ስጋት እንዳይፈጠር ጠንካራ የጥበቃ ስራ እንደሚከናወን ገልጸው፣ ህብረተሰቡም ለሰላሙ ስጋት የሆኑ ነገሮች ሲያጋጥሙት ለጸጥታ አካላት ተገቢውን መረጃ በመስጠት ተባባሪ መሆን እንደሚጠበቅበት አሳስበዋል። በአማራ ክልል በተለያዩ ችግሮች ምክንያት የእርዳታ ፈላጊዎች ቁጥር ወደ 2.5 ሚሊዮን ማሻቀቡ ተገለጸ። በአማራ ክልል በድርቅና በተለያዩ ጸጥታ ችግሮች የተፈናቀሉ ሰዎች ቁጥር ወደ 2 ሚሊዮን 500 ሺህ ማደጉን የአማራ ክልል አደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን አስታውቋል። መንግስት ለእነዚህ ወገኖች በየወሩ 2.2 ቢሊዮን ብር በላይ ወጪ እንደሚያደርግም ኮሚሽኑ አመልክቷል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል እንደገለጹት የአማራ ክልል በ2016 ዓ.ም ሶስት ዋና ዋና ችግሮች አጋጥሞታል። በዚሁ መሰረት አንደኛው ችግር የክልሉ ያለው ግጭት መሆኑን ጠቁመዋል። ግጭቱ የሰዎችን እንቅስቃሴ በመገደቡ ምክንያት ግብአትና የምግብ እህል በወቅቱ እየቀረበ አለመሆኑን አስረድተዋል። የቀን ሰራተኛው ሰርቶ እየበላ አይደለም፣ አርሶ አደሩ የምርት ስራውን በተሟላ መንገድ እየሰራ አይገኝም ብለዋል። ሁለተኛው ችግር ደግሞ የዝናብ እጥረቱን ተከትሎ በክልሉ ያጋጠመው ድርቅ መሆኑን አክለዋል። እንዲሁም በተለያዩ አካባቢዎች በተነሱ ግጭቶች ክልሉ በርካታ ተፈናቃዮችን መቀበሉን እንደ ሶስተኛ ችግር ገልጸውታል። በዚህ ዓመት በአማራ ክልል የተከሰተው ድርቅ ሰፊ ቦታ የሸፈነ ሲሆን 1 ሚሊዮን 850 ሺህ ያህል ወገኖችን የእርዳታ እህል ጠባቂ አድርጓቸዋል ብለዋል ኮሚሽነር ተስፋው። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ይፋዊ ገጽ ላይ የተገኘው መረጃ እንደሚያስረዳው በዚህ ዓመት የተከሰተው ድርቅ በአማራ ክልል በ9 ዞኖች በ43 ወረዳዎች በ429 ቀበሌዎች የሚኖሩ 1 ሚሊዮን 846,955 ሰዎች የድርቁ ቀጥተኛ ተጠቂ መሆናቸውን ያስረዳል። በተለያዩ አካባቢዎች በተከሰቱ ግጭቶች ደግሞ 622 ሺህ ወገኖች ከቀያቸው ተፈናቅለው በአማራ ክልል የተለያዩ አካባቢዎች መጠለያና ከማህበረሰቡ ጋር እንደሚኖሩ ነው እያመለከቱት። በሳውዲ አረቢያ በችግር ውስጥ ይኖሩ የነበሩ 1180 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገለጸ። በሶስት ዙር በረራ በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጋዎችን የመመለስ ስራ 1180 ኢትዮጵያውያን ወደ ሀገራቸው መመለስ መቻሉ ተገልጸዋል። መንግስት ያቋቋመው ብሔራዊ ኮሚቴ ትናንት ሳውዲ አረቢያ ውስጥ በአስቸጋሪ ሁኔታ ላይ የነበሩ 1180 ኢትዮጵያውያን ፍልሰተኞችን መመለሱን ይፋ አድርገዋል። ትናንት ከተመለሱት ፍልሰተኞች መካከል 1098ቱ ወንዶች፣ 79ኙ ሴቶች እንዲሁም ሶስቱ ጨቅላ ህጻናት መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ባሰራጨው መረጃ አስታውቋል። 228ቱ ተመላሾች እድሜያቸው ከ18 ዓመት በታች እድሜ ያላቸው ታዳጊዎች ናቸው ተብሏል። ለተመላሽ ዜጋዎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝም ኮሚቴው አስታውቋል። ኮሚቴው ከሚያዝያ 4 እስከ ትናንት ሚያዝያ 23 ቀን 2016 ዓ.ም ድረስ በጠቅላላው 13,900 ፍልሰተኞችን ከሳውዲ አረቢያ መልሷል። በመጨረሻም እንግሊዝ የመጀመሪያዎቹን ፈቃደኛ ጥገኝነት ጥያቄዎች ወደ ሩዋንዳ ላከች። እንግሊዝ በፈቃደኝነት ላይ በተመሰረተው መርሃ ግብሯ የመጀመሪያዎቹ ጥገኝነት ጥያቄ ስደተኞችን ባለፈው ሰኞ ዕለት ወደ ሩዋንዳ መላኳን ሮይተርስ ዘ ሰን ጋዜጣን ጠቅሶ ዘግቧል። ዘገባው ወደ ሩዋንዳ በረዋል የተባሉ ስደተኞች ማንነት ግልጽ አለመሆኑን ጠቅሷል። ይህ በፈቃደኝነት ላይ የተመሰረተው ስደተኞች የማስወጣት መርሃ ግብር እንግሊዝ በሚቀጥሉት ወራት በግዴታ ለማስወጣት ካቀደችው እቅድ የተለየ ነው። እንግሊዝ ወደ ሩዋንዳ ለመሄድ ፈቃደኛ የማይሆኑትን በግዴታ የምታስወጣው በእንግሊዝ ቻናል በኩል በትንሽ ጀልባዎች ወደ እንግሊዝ ለመግባት የሚሞክሩ ስደተኞች ነው ተብሏል። የእንግሊዝ መንግስት በፈቃደኝነት ወደ ሩዋንዳ ለሚመለሱ ስደተኞች ለእያንዳንዳቸው 3000 ዶላር እንደሚሰጥ ተገልጿል። ስደተኞች እንግሊዝን ለቀው ወደ ሀገራቸው ሲመለሱ የገንዘብ ድጋፍ የሚሰጣቸው ቢሆንም በዚህ እቅድ ግን ገንዘቡ የሚሰጣቸው በሩዋንዳ ለመኖር ሲስማሙ ነው። የመንግስት ቃል አቀባይ እንደገለጹት ከሩዋንዳ መንግስት ጋር ባላቸው ስደተኞችና የኢኮኖሚ ትብብር ስምምነት መሰረት ስደተኞችን ወደ ሩዋንዳ መላክ ችለዋል። ይህ ስምምነት በእንግሊዝ የስደተኝነት ሰነድ የሌላቸው ሰዎች ሕይወታቸውን በሰላም ወደሚመሩበት ሰላማዊ ሶስተኛ ሀገር እንዲሸጋግሩ አስችሏል ብለዋል ቃል አቀባዩ። ከፈረንጆቹ 2018 ጀምሮ ከጦርነትና ረሃብ በመሸሽ በአስር ሺዎች የሚቆጠሩ ስደተኞች በትናንሽ ጀልባዎች ተጉዘው እንግሊዝ ገብተዋል። መንግስት ስደተኞችን ከእንግሊዝ 6400 ኪሎ ሜትር ርቀት ላይ ወደምትገኘው ሩዋንዳ ለመላክ ሲነሳ ያጋጠመውን የሕግና የፖለቲካ ተቃውሞ ለማሸነፍ 2 ዓመት ፈጅቶበታል። በመጨረሻም ፓርላማው ከፋፋይ የተባለውን እቅድ ባለፈው ሳምንት ማጽደቁ ይታወሳል። በመጨረሻም እንግሊዝ የመጀመሪያዎቹን ፈቃደኛ ጥገኝነት ጥያቄዎች ወደ ሩዋንዳ ላከች። እንግሊዝ በፈቃደኝነት ላይ በተመሰረተው መርሃ ግብሯ የመጀመሪያዎቹ ጥገኝነት ጥያቄ ስደተኞችን ባለፈው ሰኞ ዕለት ወደ ሩዋንዳ መላኳን ሮይተርስ ዘ ሰን ጋዜጣን ጠቅሶ ዘግቧል። ዘገባው ወደ ሩዋንዳ በረዋል የተባሉ ስደተኞች ማንነት ግልጽ አለመሆኑን ጠቅሷል። ይህ በፈቃደኝነት ላይ የተመሰረተው ስደተኞች የማስወጣት መርሃ ግብር እንግሊዝ በሚቀጥሉት ወራት በግዴታ ለማስወጣት ካቀደችው እቅድ የተለየ ነው። እንግሊዝ ወደ ሩዋንዳ ለመሄድ ፈቃደኛ የማይሆኑትን በግዴታ የምታስወጣው በእንግሊዝ ቻናል በኩል በትንሽ ጀልባዎች ወደ እንግሊዝ ለመግባት የሚሞክሩ ስደተኞች ነው ተብሏል። የእንግሊዝ መንግስት በፈቃደኝነት ወደ ሩዋንዳ ለሚመለሱ ስደተኞች ለእያንዳንዳቸው 3000 ዶላር እንደሚሰጥ ተገልጿል። ስደተኞች እንግሊዝን ለቀው ወደ ሀገራቸው ሲመለሱ የገንዘብ ድጋፍ የሚሰጣቸው ቢሆንም በዚህ እቅድ ግን ገንዘቡ የሚሰጣቸው በሩዋንዳ ለመኖር ሲስማሙ ነው። የመንግስት ቃል አቀባይ እንደገለጹት ከሩዋንዳ መንግስት ጋር ባላቸው ስደተኞችና የኢኮኖሚ ትብብር ስምምነት መሰረት ስደተኞችን ወደ ሩዋንዳ መላክ ችለዋል። ይህ ስምምነት በእንግሊዝ የስደተኝነት ሰነድ የሌላቸው ሰዎች ሕይወታቸውን በሰላም ወደሚመሩበት ሰላማዊ ሶስተኛ ሀገር እንዲሸጋግሩ አስችሏል ብለዋል ቃል አቀባዩ። ከፈረንጆቹ 2018 ጀምሮ ከጦርነትና ረሃብ በመሸሽ በአስር ሺዎች የሚቆጠሩ ስደተኞች በትናንሽ ጀልባዎች ተጉዘው እንግሊዝ ገብተዋል። መንግስት ስደተኞችን ከእንግሊዝ 6400 ኪሎ ሜትር ርቀት ላይ ወደምትገኘው ሩዋንዳ ለመላክ ሲነሳ ያጋጠመውን የሕግና የፖለቲካ ተቃውሞ ለማሸነፍ 2 ዓመት ፈጅቶበታል። በመጨረሻም ፓርላማው ከፋፋይ የተባለውን እቅድ ባለፈው ሳምንት ማጽደቁ ይታወሳል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ ሚያዝያ 24 ቀን 2016 ዓ.ም የቀን ዜናችን ተጠናቋል። ብርሃን እሸት የነበርኩ፣ ሰናይ ቀን።